የትግራይ ጄኖሳይድ ጉዳይ እንዲሁ thank you የምንለው ብዙ ማህበረሰብ አለ በዓለም። ትግራይን የማያውቁ፣ ከትግራይ ጎን የቆሙ ነጮች፣ የአየርላንድ ፓርላማ አባል፣ የሲኤንኤን ጋዜጠኛ፣ የዩኒቨርሲቲ ፕሮፌሰሮች፣ በጣም በጣም የሚታወቁ ሰዎች፣ በቅርብ ይከታተሉት የነበሩ ሰዎች አሉ። እዛው አፍንጫው ስር ሆኖ ትግርኛ የሚችል ደግሞ ትግራዋይ ሆኖ ደግሞ ኖ የታባቱ አልገባ ማንም ሰው አልሞተም እያለ እንትን ሲያደርግ ነው። የትግራይ ሴት አልተደፈረችም ስትል እንደነበረችው ሀረገወይን አሰፋ ማለት ነው። እሷ የመቀለ ዩኒቨርሲቲ ታሪኳ ብዙ ስለሆነ የቤተሰብን ጉዳይ ስለሚነካካ ግን ለማስታወስ ያክል ወደ ሌላ ጉዳይ ከመሄዴ፣ ወደ ታማኝ ጉዳይ ከመሄዴ ይህን ስሙ።
Tigray! Stop bombing Tigray! Stop bombing Tigray! Stop bombing Tigray! Stop bombing Tigray!
ከይደኒ የፅናዕናዕኹ ሓፍተይ የፅናዕናዕኹ። ክልተ ሓዘን ክልተ መከራ እዩ ህዝቢ ትግራይ ኣግንይዎ እኒኦ። ኣደኖ መጨረሽኡ ሃመይ ሃም ልኾን በርቲዕና ሓንቲ ኮይንና እንድሕር ዘይተቃሊስና ከቢድ ነገር እዩ።
All sides, to be clear, committed war crimes, but in particular the report finds that the Ethiopian National Defence Force, the Eritrean Defence Force and the Amhara Special Forces committed crimes against humanity and genocidal acts against the Tigrayan people.
እንግዲህ ፍሬ አፍርተዋል የምንለው እንደዚህ ነው። ወንድሟ አጥታ፣ ቤተሰቧን አጥታ እንደምታዩት ወደ ትግራይ መሄድ ያልቻለች የነበረው ነው። በቀጥታ የነበረው ሰላማዊ ሰልፍ ያኔ የነበረው በጣም ከባድ የሆነ ጊዜ ማለት የቤተሰብ መሞት ምናምን እንኳን መርዶ እንኳን የማይነገርባት ጊዜና ይሄ ሁላ ድምፅ ጄኖሳይድ ተፈጽሟል፣ call it genocide እያለ ይኸው ጄኖሳይድ ተብሏል ማለት ነው። ለማሳጠር ያክል ይሄ ታማኝ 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 ብዙ ሰው ይስቃል። ታማኝ የድሮ ታማኝ ታውቁታላችሁ መቼም ወደ ግራ ወደ ቀኝ የሚለው ዩኒፎርም ለብሶ የአሜሪካዊ ይመስለኛል፣ አሜሪካ ዩኒፎርም ሆኖ እዚህ በህብረተሰብ ምንም ሳይሰራ ምንም ሳይሰራ እዚህ ሲያኖሩት የነበሩ ኢትዮጵያ ሄዶ ጠቅላይ ሚኒስትር ተከባሉ አፍንጫው ራሱ በደህና አልተመለሰም ያሉ ይሄ እንዲህ መቶታል። እንደዛ ብሎ ከዛ በኋላ አዲስ አበባ ሄደ። በቃ ጠቅላይ ሚኒስትራችን ይሄ ወያኔ ከዚህ በኋላ እንኳን አለቀ፣ ይህን ጦርነት እንኳን አለቀ፣ ህወሓት ተነቅላ መሄዷ እኔ ደስተኛ ነኝ ምናምን ብሎ እያወላጨ ከዛ በኋላ ለመተከልና ለትግራይ እርዳታ አሰባስባለሁ አለ። አራዳ እኮ ነው። ምክንያት ነው የሚፈልገው ለጎፈንድም የሚሆን ለትግራይና ምናምን ምን አገባው? እኔ ለትግራይ እኔ ፍቃድ የማንም ፍቃድ አልጠይቅም። ትግራይ እኮ እናቴ ነች እኮ፣ እናቴ እኮ ነው እየሞተች ያለችው፣ እናቴ እኮ ነው እየተራበች ያለችው አለ። አሽቃባጭ፣ አጭበርባሪ፣ አጭበርባሪ ነው። እና ደግሞ አለ ይሄን አጭበርባሪ ነው። ይሄ ለትግራይ ህዝብ የትግራይ ህዝብ ድምፅ መሆን ውሃ ቀብለኝ አላለችም። አሁን ያ ፈረንጁ ትግራይን አያውቃትም። Ethiopian Defense Forces, Eritrean Defense Force and Amhara forces, special forces have committed genocide act against Tigrayan people ብሎ ሲናገር ይሄ ፈረንጅ ነው። ይሄ ሙስሊም ነው፣ አረብ ይሁን ፓኪስታኒ ይሁን ምናምን ይመስለኛል። ትግራይን ግን አያውቃትም። ዶክተር አሕመድ ምናምን የሚባለው ይሄ አያውቃትም። ይሄ ሰውዬ ግን ያውቃታል። በደርግ ጊዜ ዘምቶ ይሆናል ምናምን ዘፋኝ አልነበረ? ህብረት ትርኢት አስተዋዋቂ ትግራይን ያውቃታል። የትግራይ ህዝብ ያውቀዋል። ትግርኛም ያውቃል። ያኔ ነበር። እዚህ አሁን ተጋሩ ተጋሩ የሚለው ጀግና የዋሽንግተን ዲሲ ነው። በነገራችን ላይ ብዙ ስሜት አለው። ይሄ ሳሳያችሁ ብዙ ስሜት አለው። የትግራይ ህዝብም ያየዋል። የተዘጋ እንዲህ ብሎ ተዘግቶ እባካችሁ ድምፅ ሁኑኝ በማንቁርት የተዘጋው ብሎ ፕሮፌሰሩ፣ ሜዲካል ዶክተሩ፣ ኢንጂነሩ፣ አርሶ አደሩ፣ የዩኒቨርሲቲ አስተማሪው፣ ጡረተኛው፣ ጋዜጠኛው፣ ተንታኙ ተዘግቶ ለሌላ ድምፅ መሆን የሚገባው ራሱ ድምፅ ሁነኝ የሚል ህብረተሰብ የተፈጠረበት ትግራይ ነው። ጋዜጠኛ ያላት ትግራይ ራሱ ድምፅ ሁነኝ ብሎ ተዘግቶ መረጃ በወፍ እንኳን ማስተላለፍ በማይቻልበት ዘመን እሱ እንዲህ ብሎ ለክልተ አውላዕሎ እናት መንከባለል ምን ያደርግለታል? ውሃ አይሆናትም እኮ ብሎ ሲያሾፍብን ነበር። ዛሬ እናሾፍበታለን፣ እያሾፍንበት ነው ደግሞ። እንዲህ ብሎ ስሙት፣ እንዲህ ብሎ
ነው የሚኖሩት። አይበርዳቸውም፣ አይርባቸውም።
ውሃ አያጡም፣ መብራት አይቋረጥባቸውም፣ ስልክ አይቋረጥባቸውም። መጮህ ግን ይችላሉ። አሁን የሆነ ክለታው ላሎ በለው ወይም ሽሬ ወይም አንድ የትግራይ እንትን ውስጥ ላሉ እናት አሁን ይሄ ምንድን ነው? የእነሱ አስፋልት ላይ መገልበጥ ምን ማለት ምን ይቀይርላቸዋል?
የተመታ እኮ ነው፣ የተመታ ነው። ገና ገና ነው። ብዙ እናያለን፣ ብዙ እንላለን። ለወደፊቱ አንላቀቅም፣ አንላቀቅም። ይሄን ደግሜ ንገሩት። ይሄ ይሰማዋል በየጊዜው፣ ግን አንላቀቅም። ብዙ ጊዜ ወደፊት ወደፊት ብዙ የግድ ነው፣ የሚዲያ ትግሉ ስለሚቀጥል ማለት ነው። ሌላ የትላንቱ ትልቁ ዜና የዶክተር ደሳለኝ ጫኔ ንግግር ነው። አብን ነው። ዶክተር ደሳለኝ ጫኔ አብን ነው። ወደ ሰላማዊ መንገድ መጥተዋል። የጥላቻ ህወሓት ከአሸባሪ አይን መነሳት የለበትም ብሎ እጃቸው ካወጡ ከነ ክርስቲያን ታደለ ጋር አንዱ ነው ደሳለኝ ጫኔ፣ አብን ነው። ልክ እንደነ በለጠ ሞላ በቃ ኖርማል ተቋም። ዛሬም በለጠ ሞላ የምታውቁት ነው። ክርስቲያን ታደለ እስር ቤት ነው ያለው። ይሄ ደግሞ ፓርላማ አሁን ትክክለኛ ትግል ላይ ውስጥ ገብቷል። ጠንከር ያለ በሚገርም ወደ 2010 መልሱን፣ ወደ ኢህአዴግ ስርዓት መልሱን፣ ቃል በቃል እንደዚህ ያለ፣ ወደ 2010 መልሱን ማለት ወደ ኢህአዴግ ዘመን የነበረችው ኢትዮጵያ መልሱን ነው ያለው። ትክክለኛ ነው። ኢትዮጵያ እየለማች ነው። መብራት ብልጭልጭ፣ ሳይክል አዲስ አበባ እንዲሁ በቃ የብልጭልጭ መንግስት፣ የፋሽን መንግስት ነው ያሉት ኢሳያስ አፈወርቂ እንደዛ ነው ያለው። የኤግዚቢሽን መንግስት ነው ያሉት ኢትዮጵያ መንግስት፣ ጎረቤታቸው እንዳሉት የኤግዚቢሽን መንግስት ምናምን። በኤግዚቢሽን እንትን ናቸው። የሌላ ስቴክሆልደር ስራ ነው፣ የባለ ሀብቶች ስራ ነው የምተውት። መማር አለበት። ከጋና ይማር፣ ከናይጄሪያ ይማር ምናምን። እነሱ መንግስት አይሰራውም እንደዚህ ነገሮችን። ባለሀብቶች ሪዞርት ምናምን የሚሰሩት ባለሀብቶች ናቸው። ልክ እንደነ ኩሪፍቱ ምናምን። መንግስት ሊዲንግ ሮል የሚጫወተው ኢንፍራስትራክቸር ግንባታ ላይ ነው፣ ኤሌክትሪፊኬሽን ላይ ነው፣ የመንገድ ግንባታ ነው፣ የዩኒቨርሲቲ ኤክስፓንሽን ላይ ነው። ነገሩ ዩኒቨርሲቲ አሁን ተገነባ አልተገነባ የለም፣ ተማሪ የለም። 3% ነው የሚገባው። ህንፃው ዶርሚተሪ ባዶ ነው የሚያድረው። በጀት እንኳን አልተገኘም ለተማሪዎቹ። ግዙፍ የሚባሉ የመሰረተ ልማት ግንባታ ላይ ነው ትኩረት የሚያደርገው። እኔ ስልጣን ላይ ያለው አንድ ዩኒቨርሲቲ አልገነባም ብሏል አብይ አህመድ። አልገነባም፣ ይሄ የኔ መንግስትም አላለም። የኛ መንግስት ብልጽግና ወይም ኢህአዴግ እንደሚባል እንደ መንግስት እኛ አይልም፣ እኔ ነው ከኪሱ አውጥቶ ትምህርት ቤት እንደሚገነባ ሰው ነው አክት የሚያደርገው። በየትኛው አቅሙ የትኛው ይገነባል? ስኳር ፋብሪካችሁ ቆሟል። መንገድ ግንባታ ቆሟል። ኤሌክትሪክ ግንባታ ቆሟል። ምን አለ አባይ ህዳሴ ግድብ እንጨርሳለን። አንድ እሱ እንኳን አሁን እሱም መቶ እሱም ተቆርጦ ነው ተቋርጦ እንትን አቅሙ ጭምር ዲሚኒሽ ተደርጎ ሌላ ግን የለም። የኢትዮጵያ ግን እነሱ የሚሉት ኢትዮጵያ እያደገች ነው፣ በአፍሪካ አምስተኛ ትልቁ ኢኮኖሚ ተብለናል ማለት በምስራቅ አፍሪካ ላይ የሚያወዳድሩት ከወረዳ ጋር ነው። ጅቡቲ ከወረዳ ነች እኮ ኖርማሊ። ጅቡቲ እኮ እንደ አገር የሚያዩት እኮ ከኢትዮጵያ እግር ኳስ ጋር 1-1 ስለወጣች ምናልባት ሰሞኑ ትንሽ ክብር ሰጥቷት ሊሆን ይችላል። ክብር ማለት ስለማይነገር ነው። ክብር እንደ አገር ማለት እንደ ሶቨሬኒቲ ሶቨሬን አገር ነች። ኖርማሊ ካየኋቸዋት ግን ዞን ወይ ዞን ወይ ወረዳ ነች፣ ሌላ የላት። እና በምስራቅ አፍሪካ ምናምን ብላችሁ እንደዛ የ120 ሚሊዮን የ130 ሚሊዮን አገር ህዝብ ነው ይሄ አገር። ከማን ጋር ነው የሚወዳደሩት ነው ማለት ይሄን በቅጡ መገንዘብ ያልቻለ ዶክተር ደሳለኝ ጫኔ ግን በስለዋል። አሁን የምር ፖለቲካው የገባው ይመስለኛል። እውነቴን ነው። በልኩ ነው የምንነጋገረው። በትክክል አህመድ ሽዴ ኢኮኖሚ የሚያውቅ ነው። ኢኮኖሚክስ ያውቃል። ከዶክተር አብርሃም ተከስተ ጋር ምክትል ሆኖ ሰርቷል። ከዛ በፊት የነበሩትም እዛው ያደገ ሰው ነው። ያውቃል። የኢትዮጵያ ኢኮኖሚ ከየት ወዴት እየተምዘገዘገ እንደወደቀ ያውቋል። እጁ ላይ ነው ያለው ሁሉም ዳታ። IMF ጋር ሲሄድ ዲሲ ሲመጣ ምን እንደሚሉት፣ የ IMF የ World Bank ሰዎች ምን እንደሚሉት፣ ኢትዮጵያ እንዴት አድርጎ ዲስክራይብ እንደሚያደርጓት እጁ ላይ ነው ያለው። እኔ አይደለም የማውቀው፣ እሱ ነው የሚያውቀው። እኔ ሚዲያ ላይ ነው የምሰማው፣ እሱ ግን በእጁ ያውቋል፣ ምን እንደሚባሉ ያውቃል። ከአብይ በላይ ደግሞ አህመድ ሺዴ ነው የሚነግሩት። ፓርላማ ላይ ሲመልሰው የነበረ እንደዚህ ነው በጀታችን፣ እንደዚህ እናደርጋለን ምናምን፣ ስለ የትኛው ኢትዮጵያ እንደሚያወራ ግን ዶክተር ደሳለኝ ጫኔ በጣም ጠንካራ ጉዳይ የምሬን በጣም መጠናከር ያለበት እንደዚህ አይነት ነገሮች እንደዚህ ወደ ኢህአዴግ መልሱን አይደለም ጥያቄው፣ ኢህአዴግ እንሁን አላለም ዶክተር ደሳለኝ ጫኔ። በኢህአዴግ ጊዜ የነበረው ኢኮኖሚክ ስትራይድ ወይም እድገት የነበረው እንትን እሱ ነው የምንፈልገው። ምንድን ነው ለምንድን ነው የቆምነው ነው። ተከታተሉት።
መንግስት ግን ለዚህ የሚወስደው መፍትሄ ምንድን ነው?
ኦሮሚያ ባለፉት 6 ዓመታት ከሞላ ጎደል በግጭት የከረመ አካባቢ ነው። ምዕራብ ኢትዮጵያ የሚባለው፣ ሰሜን ኢትዮጵያ የሚባለው ትግራይ፣ አማራና አፋር ባለፉት 3 ዓመታት፣ 3 ዓመትም አልፎታል አክቹዋሊ፣ አሁንም በጦርነት፣ በግጭት፣ በውድመት ውስጥ ነው ያለው። ሌሎች የሀገራችን አካባቢዎችም ላይ የሰላም ማጣቱ ኢኮኖሚያችንን እንዲጎዳ አድርጎታል። ስለዚህ ሀገሪቱ እየደማች እስከ መቼ ነው የምትቀጥለው? መንግስት ለምንድን ነው ስር ነቀል እነዚህን ችግሮች በውይይት በድርድር መፍትሄ ወደ ማምጣትና ቅድመ 2010 ወደ ነበረው የተሻለ የኢኮኖሚ እንቅስቃሴ ውስጥ እንዲገባ ማይደረገው? ክቡር ሚኒስትሩ ቅድመ 2010 እዚሁ ዘርፍ ላይ እንደነበሩ አስታውሳለሁ። አገሪቱ ደብል ዲጂት እየተባለ የሚነገርበት የሚታይ የመሰረተ ልማት ዝርጋታ እነዚህ አይነት የነበሩበት ነው። አሁን ብዙ መሰረተ ልማት እንደቆመ ይሰማኛል በግሌ።
አሁን አይነገርም ነበር አይደል? ኢህአዴግ ጊዜ ኢህአዴግ እየለማሁ ነው ሲል ውሸትህን ነው፣ የታባክ የት ነው የለማው? ይሄው ሰው ኑሮ ውድነት እንደዚህ ሆኖ ታክሲ 4 ኪሎ 5 ኪሎ 60 ሳንቲም ነበር፣ 65 ሆኖ 5 ሳንቲም ነበር የሚጨምር የመጨረሻዋ ታክሲ የምትባለዋ ይመስለኛል። 5 ከዛ እሷንም announce ያደርጋታል መንግስት። 5 ሳንቲም ከነገ ጀምሮ 5 ሳንቲም ጨምሯል። የ2 ኪሎ ሜትር ከ5 ኪሎ ሜትር ወደዚህ 1 ሳንቲም 2 ሳንቲም ጨምሬያለሁ፣ 10 ሳንቲም ጨምሬያለሁ እያለ announce ያደርጋል። አሁን announce ይደረጋል እንዴ? ማለት ይደረገ ይሆናል፣ ግን እነዚህ ታክሲዎች እሺ ይላል፣ ይቀበላል። 5 ብር ሰጥተው ወይ መልስ ይሰጣል። 10 ብር እኔ አላቅም፣ አሁን አላቅም። 5 ብርም አለች ግን አለች አሉ ብር ግን የሚቀበል አይመስለኝ። ከዛ በታች ወደ ቀልዶች እንሂድ። ቀልዶች ማለት የመንግስት ቀልድ፣ በተለይ ፍትህ ላይ ትኩረት የምታደርጉ ሰዎች 2 ዓመቱ የትግራይ ጦርነት ጊዜ ትግራይ ፍርድ ቤት አይሄድም ነበር። ለምን? በፍርሃት። ለምን? ከሳሹ ምንድን ነው የሚለው? በተለይ ከሳሹ ሌላ ባለጊዜ ነኝ የሚል ከሆነ ምን ታደርጋለህ? እዛ ሄደህ እለቅምሃለሁ፣ እዛ ፖሊስ ልኬ አስለቅምሃለሁ ይሏል። ተበዳይ ሆኖ፣ ትግራዋይ ተበዳይ ሆኖ ወይ ብድር ተበድሮ አልሰጥም ተብሎ የቤት ኪራይ እኮ አንከፍልም ያሉ ሰዎች ነበሩ። ስንቶቻችሁ ስለዚህ ጉዳይ ሰምተ? በርካታ ሰዎች የታባክ አትከፍልም፣ አንተ በ27 ዓመት ባጠራቀምከው ገንዘብ የሰራው ቤት እኮ ነው፣ አልከፍልህም ብሎ አሁን በሰላም ስምምነት በኋላ ትንሽ ነገሮች ተቀያይረዋል ብሎ ራሳቸው ወጥተው ሄዱ። የጠፉ ሰዎች ቤታቸው ከቤት ወጥተው የሄዱ ሳይከፍሉ ቤታቸው እንትን ሳይከፍሉ ጊዜው ነው ጊዜው አንከፍልም፣ የቤት ኪራይ አንከፍልም ያሉ ሰዎች ሄድና ክሰሰኝ ሲባል ማን የሆነ የተማመነው ነገር ስላለ ስለ justice system ነው እና ሁሉም የሚቀልድበት ነው የነበረ ያኔ። አሁንም እየቀለዱ ነው። የኢትዮጵያ ፍትህ ጉዳይ፣ ኢትዮጵያ ፍትህ አይነገርም። አሁን ገና ማለት ወሳኝ የሚባሉ የአገር ጉዳይ፣ የመኖርና ያለመኖር ጉዳይ ያለበት ህብረተሰብ justice ተጓደለብኝ፣ በቃ ይግባኝ ብዬ ወደ ከፍተኛ ፍርድ ቤት ወይ ወደ ሰበር ችሎት መሄድ አለብኝ ምናምን ብሎ ገንዘቡን ገፍግፎ ፍትህ ለመፈለግ የሚሄድ አይኖርም እያልኳችሁ አይደለም፣ ይኖራል። ብዙ ሰው ግን ተስፋ ቆርጦ የሆነ ቦታ ላይ ሄድና ይቆማል፣ ወይ ፍርድ ቤት አይሄድም ላለመከራከር አኔ ይጨርሱታል። እዚህ ውስጥ ያለው ሙስና ከፖሊስ ጋር፣ አቃቤ ሕግ ጋር፣ አብይ ራሱ የተናገራቸው አሉ። በሙሉ universal truth ናቸው። በዚህ ሰዓት በኢትዮጵያ ምድር ላይ በዚህ በተለይ ማንም ማንም ጠያቂ በሌለበት፣ ሁሉም ዘራፊ በሆነበት እነግራችኋለሁ። ከዛ በፊት ግን አሁንም የቀጠለ ጌዲዮን ጢሞቴዎስ አለ የፍትህ ጉዳይ መዓዛ አሸናፊ፣ በመዓዛ አሸናፊ እንጀምር። የዛሬ 2 ዓመት ምን አለች? የኢትዮጵያ ፍትህ ህዝቡ enjoy እያደረገው ነው። መዓዛ እኮ ህግ ነው የተማረችው አዲስ አበባ ዩኒቨርሲቲ፣ የጠቅላይ ፍርድ ቤት ዳኛዋ ማለት እንትና የነበረችው ፕሬዚደንቷ። ፍትህ enjoy እያደረገ ነው። አድሎ የሚባል በእኛ ፍርድ ቤት የለም። ግልጽነት በሽ በሽ ነው። በቃ እኮ ጥናት እኮ ተጠንቶ research አድርጎ በቃ በይፋ ያደረጋቸው ሚዲያ ላይ። አብይ ግን ነገራት። አይ ነው ያኔ መርጅ እንትን ያደረግኩትን አብይ የሌቦች ጉዳይ አብራችሁ ስሙትና እነጋገርበታለን። ስሙት።
ቤቶች አገልግሎት አድሎ የማይታይበት፣ በስነ ምግባር የሚመራ፣ ግልጽነት ያለውና ተደራሽ መሆኑን ያሳያል።
ይሄም የተረጋገጠው በእነዚህ ጉዳዮች ላይ በተቀመጡ መለኪያዎች የተገልጋዮች እርካታ በአማካኝ ከ75% በላይ በመሆኑ።
አንደኛ ዳኞች ናቸው ሌቦች። ሪፎርም የሚያስፈልገው ዋናው ፍርድ ቤት ነው። የሌቦች መናኸሪያ ሆኗል። የማይደረስባቸው መስሏቸው፣ ማለት ይሄ ሪፎርሙ እዚሁ የሚቀር መስሏቸው የሚያላግጡ ዳኞች አሉ፣ ብዙ መረጃ የተገኘባቸው። ሲሪየስ ሪፎርም ያስፈልጋል ፍርድ ቤት ላይ። ይህ ምክር ቤቱ እየመራ መፈጸም አለበት። ሁለተኛ ሌቦች አቃቢ ሕግ ነው። ሕግ አቅብ ያልነው አቃቢ ሕግ ሌባ ነው። ብር እየወሰደ መከላከል በሚገባው ልክ አይከላከልም። ይሄ የእኛ ጉዳይ ስለሆነ እኛ ሪፎርም እንሰራበታል። ሶስተኛው ሌባ ፖሊስ ነው። አራተኛው ሌባ ኦዲተር ነው። ኦዲተር ብር የተሰረቀ አምጣ ያልነው ሁሉ እኮ ካላመጣ ኦዲት አድርግባ ግኝት ይገኝብሃል እያለ ብር ይደራደራል ኦዲተር። ሌብነት የሚያስቀረው ኃይል ሁሉ ነው አደገኛ እየሆነ ያለው። ብር ለማግኛ መንገዱ ወደ ነዛ ተቋማት መግባት፣ ጸረ ሙስና የሚባለው እነዚህ በሙሉ ሌብነት የሚያጠፉ ሳይሆኑ ሌብነትን የሚያስፋፉ።
አሁን እዚህ ጋር ዋናው ሌባ መንግስት ነው፣ ብልጽግና ነው። ምንም ወደ ታች ወደ ታች ምናምን ማለት አይደለም። ብልጽግና ነው ትልቁ መንግስት እያወቀ እነዚህ ያውቃሉ። መዓዛ አሸናፊ የህግ ሰው ነች። አሁን ስለሌለች እንተዋት። እሷ ግን ወደ 2 ዓመት ነው፣ ፍሬሽ ነው ይሄ። ከዛ በኋላ ያሉት ምንም ለውጥ እና በጣም ስኬ እንትን 75% ደርሷል። እንዴት ወደ 74 76 እንዳላወጣችው እንዳላወረደችው ይሄ ፐርሰንቷ 75 የምትባለው በምን ዳታ አያያዛቸው እንዴት እንደሆነ አላውቅም። ግን አድሎ የማይታይበት፣ ግልጽነት የሰፈነበት ምናምን ነው የምትለው። የኢትዮጵያ ፍትህ ነው። የኢትዮጵያ ፍትህ የፍትሐ ብሔርም የወንጀለኛ ጉዳዩም የቢዝነሱም የቤተሰብ ህጉም ምናምን በሙሉ ይህን ሁሉ ያሟላል ነው የምትለው። ግን ሌቦቹ ከሁሉም በላይ የፖሊስ ሌብነት ይገለጻል እንዴ? በተለይ በ2 ዓመቱ ጦርነት ጊዜ ትግራዋይ በሙሉ ATM እንደ ATM በሚቆጠርበት ጊዜ አምጣ እየተባለ ትግራዋይ ማሰር ATM ነው፣ ከATM ብር እንደማውጣት በሚቆጠርበት ጊዜ ነው። ሄጄ አንድ ትግራዋይ አስሬ እመጣለሁ፣ 10,000 እቀበለዋለሁ፣ 100,000 እቀበለዋለሁ ብሎ ዝም ብለህ ዝም ብለህ አርቢትራሪ የሆነ ቦታ ሄደህ አስረህ ታስገባለህ። በቃ አንድ 50,000 ግጨንና ሂድ ውጣ ተብሎ በሚለቀቅበት ጊዜ አሁንም አለ። ግን እንደዛ ዘመን አይደለም። እንደዛ ዘመን አይደለም። ይሄ ፖሊስ ነው። ፍርድ ቤት ኦዲተር፣ ያው ኦዲተር በግዙፍ ነው እንትን የሚያደርገው። ኦዲት አድርገ ትልልቅ ግዙፍ ካምፓኒዎች 10 ሚሊዮን የሚበሉ ኦዲተሮች አሉ። ማለት ቀላል እኮ አይደለም። ማለት እኔ የሰማሁት ነው። 10 ሚሊዮን ሰጥቼዋለሁ ያለኝ ሰው አለ። 10 ሚሊዮን ሰጥቶ የተገላገለ ግን ስንት ይሰጥ ነበር ማለት ነው? ለኢትዮጵያ ስንት ይሰጣት ነበር ማለት ነው? ስንት ነው ይሄ 10 ሚሊዮን እኮ 10 ሚሊዮን ዋጋው እኮ ነበረ። ለምን አንተን 10 ሚሊዮን አልሰጥም? ኦዲት አድርገውና ለመንግስት 10 ሚሊዮን እሰጣለሁ ይል ነበር። ይሄ ባለሀብቱ ማትረፍ የሚችለው ነገር አለ ማለት ነው። 50 ሚሊዮን ከሆነ 10 ሚሊዮን ለዚህ ኦዲተር ሰጥቶ ተገላግለዋል ማለት ነው። 40 ሚሊዮን አትርፏል። ለወደፊቱ እንደገና ወደኋላ ኦዲት ያደርጉታል አያደርጉትም የጊዜ ጉዳይ ነው። ግን ኦዲተሮች ምን ያህል እዚህ ውስጥ እንደሚሳተፉ፣ ፖሊሶች፣ አቃቤ ሕግ ጭምር ነው። አቃቤ ሕግ ትላልቅ ጉዳዮች፣ የሀገር ጉዳዮች፣ የሀብት ጉዳዮች ማለት ዝም ብለን እንደ ዜጋ፣ እንደ ተራ ዜጋ፣ እንደ ጨዋ ዜጋ ዝም ብላችሁ አስቡት። መንግስት ከሳሽ ሆኖ አቃቤ ሕግ የመንግስት ጠበቃ ሆኖ መንግስት ኢቨን ትግራይ ውስጥም እኮ ነው። ትግራይ ኤክስክሉሲቭ አይደለም፣ የአንድ ክልል ምናምን አለ፣ አጠቃላይ ኢትዮጵያ ውስጥ የሚደረግ ነው። አቃቤ ሕግ ሆን ብሎ እንዲሸነፍ ያደርጋል። ማን ነው? ያኛው ከሳሽ ብር እሰጥሃለሁ፣ ክርክር ላይ እንደዚህ እንደዚህ ይሄን ይሄን ተው፣ ይሄን ይሄን ተው፣ እንደዚህ ብል እንዳትናገር፣ እንደዚህ አትናገር። ምክንያቱም ደከም ብሎ አቃቤ ሕግ ወጥሮ ካልተከራከረ ያኛው እንዲያሸንፍ ይደረጋል። ስለዚህ አቃቤ ሕግ ደመወዙ ስንት ነች? 5,000 7,000 ምናምን ትሆነች። ድሃ ነው፣ ድሃ መናጤ ነው። 1 ሚሊዮን ልስጥህና ትንሽ ቀለል አድርገህ ተከራከር ከተባለ ለምን ብሎ ቀለል ብሎ ተኝቶ ሲቅም አድሮ ሲጠጣ አድርጎ ይመጣል። በቃ ሆን ብሎ ማለት ሳያገላብጥ፣ ሳያጠና፣ አንቀጽ በደንብ ኦርጋናይዝ ሳይሆን፣ ሳይዘጋጅ ይመጣል። ከዛ አቃቤ ሕግ ደግሞ የመንግስት ብዙ የሚቆጣጠረው የለም። ተሸነፈ፣ ያኛው እኮ አሸነፈ ይባላል። መንግስት ተሸነፈ ይባላል፣ በገንዘብ ማለት ነው። የኢትዮጵያ ፍትህ ማለት እሱ ነው። ፍትህ ማለት በሁለቱም ወገን ነው። መንግስት ከሳሽ ከሆነ፣ መንግስት ተከሳሽ ከሆነ ያው ሁሉ መንግስት ነው። በግለሰብ ደረጃ የሚገኝ ሳቲስፋክሽን አለ መደረግ ያለበት። የሀገር ሀብት የሚያባክኑ ጭምር አገር ነው እየሸጡ ያሉት። እነዚህ ነበር ኮሎኔል መንግስቱ ኃይለማርያም ፍትህ ወደ እሱ ማቅረብ ጌታቸው ማለት ነው ያለበት። ጸረ ሙስና ዋናው ራሱ ስለሆነ ጸረ ሙስና ያው አይነገርም።
ፋሽን ያለፈበት ብዙ የተባለበት ስለሆነ ያው ወደ አሁኖቹ ጉደኞች ደግሞ እንምጣ። ጌዲዮን ጢሞቴዎስ ምጡቅ አእምሮ ነው ያለው፣ ጥሩ አእምሮ ነው ያለው ነው የሚሉት የእሱ አስተማሪዎች የነበሩት እነ ዶክተር ጸጋዬ አራርሳም ሌሎችም ያስተማሩ ሌሎችም አሉ የሚያስተምሩትና ጥሩ ልጅ ነበር፣ ምን እንደነካው ነው የሚሉት። ብዙ ሰው እንደዛ ነው የሚለው። Already ግን መውጣት አይችልም። የከምባታ ህብረተሰብ ወክሎኛል ብሎ ያስብ ይሆናል። የከምባታ ተወካይ ነኝ ብሎ ያስብ፣ እኔ አላቅም። ግን መውጣት አይችልም ከዚህ በኋላ አንዴ ገብቶ ጭቃ ውስጥ ነው ያለው። ጎበዝ ነበርኩኝ፣ ህግ እውቀት አለኝ ምናምን አለ። ህግ እውቀት ዝም ብለህ በጠራራ ፀሐይ እውቀት አለኝ ማለቱ አይደለም። በተግባር ስትመነዝረው ነው እውቀት አለኝ ማለት አይደለም። እገሌ እኮ አዋቂ ነው ከተባለ ምን የመሰለ excellent የሚባል dissertation ወይ paper አግኝቶ ሊሆን ይችላል። A+ A ተመርቆ ሊሆን ይችላል። መሬት ላይ ግን ስራ ብትለው የማይሰራ ከሆነ ዋጋ የለውም። የተማረ ሊሆን አይችልም። የፍትህ ሰው ነኝ፣ PhD ዶክተር እገሌ ነው የምባለው እየተባለ ስም እንዲነሳ እሱ የሚጠበቅበት ስራ ነው መስራት ያለበት። ስለ ሽግግር ፍትህ ያወራል። በነገራችን ላይ ተመልካቾች አሳይቻቸዋለሁ። የትግራይ ጄኖሳይድ ተፈጽሟል። ጄኖሳይድ የፈጸመ አገር፣ ጄኖሳይድ የፈጸመ ስርዓት መጥቶ ራሱ አጣሪ ፍትህ ሰጪ ሊሆን አይችልም አለ ፕሮፌሰር መረራ ጉዲና። ሌሎቹ ሲነግሯቸው ነበር። ሽግግር ፍትህ ብሎ ነገር ቀልድ ነው። አገራዊ ምክክር ብሎ ነገር ቀልድ ነው። እንደዚህ ዝም ብለህ እዚህ ጋር በጀት ስለተገኘ፣ የአውሮፓ ህብረት በጀት፣ ሌላ በጀት ስለተገኘ እዚህ ጋር ብዙ invest ልታደርግ ትችላለህ። መሬት ላይ ያለው ግን ጠብ የሚል ነገር መሬት ላይ አይገኝም፣ አይመጣም። ስለ ሽግግር ፍትህ transitional justice ያውቃል፣ በደንብ ነው የሚተነትነው ይሄ ሰውዬ። የኢትዮጵያ reality ግን ይገልጻል ወይ? አሁን ያለው reality እንደዚህ በዓለም አቀፍ ተቋማት ጭምር በትልልቅ ተቋም በትልልቅ ፕሮፌሰሮች 1000 ምናምን fact ኦች በማስረጃ compile የተደረጉበት እንትን መጥቶ transitional justice እሰጣለሁ። ዳንኤል ክብረትን ነው የሚከሰው ይሄ፣ ብርሃኑ ጁላን ነው የሚከሰው፣ ባጫን ነው የሚከሰው፣ ማንን ነው የሚከሰው? ኤርትራን ነው የሚከሰው? የአማራ ኃይሎችን ነው የሚከሰው? ተመስገን ጥሩነህ ወይም አገኘሁ ተሻገር ነው የሚከሰው? ደመቀ ዘውዱን ነው የሚከሰው? በአሜሪካን በምናምን የሚታወቀው ሰውዬ አይከሰውም። ሰውየው ግን እንደዛ ብሏል። ያው
አቅጣጫ አንደኛ ይሄ የማህበረሰብ ተኮር ፍትህ አገልግሎትን በሁሉም ክልል ተግባራዊ ማድረግ፣ አንዳንድ ክልሎች ጀምረዋል፣ ብዙ ክልሎች ላይ አልተጀመረም። ያንን ተግባራዊ ማድረግ፣ በሁሉም ክልሎች በተመሳሳይ ተግባራዊ እንዲደረግ የሚፈለገው በፌዴራል ደረጃ ተግባራዊ የተደረገ ከአስተዳደር ፍትህ አኳያ የአስተዳደር ስነስርዓት አዋጅ ሁሉም ክልል ኖሮት ሁሉም ክልል ይሄንን ተግባራዊ እንዲያደርግ ማድረግ፣ የወንጀል ስነስርዓት ህግን አጽድቆ ተግባራዊ ማድረግና በዛውም የወንጀል ፍትህ ስርዓቱን ማሻሻል፣ መለወጥ፣ እነዚህ በጣም ትኩረት የሚደረግባቸው ጉዳዮች ናቸው። በተጨማሪም የሽግግር ፍትህ ፖሊሲውን ወደ ትግበራ ሙሉ ለሙሉ ወደ ትግበራ ማስገባት ቀጣይ የትኩረት አቅጣጫ ይሆናል ብለን እናስባለን።